ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 7 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሐምሌ 7 ቀን 954 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በቅድሚያ ከቁጥጥራችን ውጭ በሆነ ምክንያት የረቡዕ ምሽት ፕሮግራማችን መተላለፍ ባለመቻሉ ከፍ ያለ ይቅርታ እንጠይቃለን። ከጀመሩ መጨረስ ካረገዱ ማልቀስ በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበው ሀተታ ከዜናው በመከተል ይቀርባል። ከዚያም በኮሎኔሉ የሚመራው የኦህዴድ ኦነግ ጥምር አገዛዝ ላለፉት 4 ዓመታት በአማራው ላይ የፈጸመው የዘር ፍጅትን አስመልክቶ መንበሩ ከባህር ዳር የላከልንን ጽሑፍ እናሰማለን። በመጨረሻም አጭበርባሪው ኮሎኔል ሙሴ እየተባለ የመንጋ ድጋፍ ሲሰጠው በጥር ወር 2011 ዓመተ ምህረት በፍኖተ ተላልፎ የነበረውን የማሳሰቢያ ሀተታ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በኤፍራታና ግደም ወረዳ አጣዬ ዙሪያ ከኦሮሞ ልዩ ዞን የመንግስት አካላት ድጋፍ የሚደረግላቸው የኦነግና የህወሓት አሸባሪ ቡድን አባላት በሁለት ቀበሌዎች ላይ ወረራ በመፈጸም በርካታ አማራዎችን በመግደል ከ4 በላይ መንደሮችን አቃጥለዋል። በኦሮሞ ብሔረሰብ ልዩ ዞን በአንድ ቀበሌ ብቻ 38 የሚሆኑ የህወሓት የሽብር ቡድን አባላት ጽንፈኛና ተስፋፊ ኦነጋውያንን እያሰለጠኑ ነው በሚል መረጃው ከዞን እስከ ፌዴራል የደረሰ ቢሆንም ጆሮ ሰጥቶ ያዳመጠው የአገዛዙ አካል እንደሌለ ከጥቃት የተረፉት ይናገራሉ። በአስቸኳይ ይደረስልን በሚል ጥሪ እያቀረቡ ያሉ ነዋሪዎች እንደገለጹት የተቀናጀና የቡድን መሳሪያ የታጠቀ የኦህዴድ ወራሪ ኃይል ለመጨፍጨፍ የያዘውን እቅድ ለማስቀጠል በመጀመሪያ በአርሶ አምባ ማኛ ቀበሌ በገበሬዎች ላይ አዝመራ ላይ ከብቶችን በመልቀቅ ማሳቸውን አስበልተዋል። ከብቶችን ለማባረር ወጥቶ በነበረው ገበሬዎች ላይ ደግሞ ጦርነት በማስጀመር በዙሪያው ለወራሪ አዘጋጅቶ ሲያሰለጥነው የከረመውን የኦነግና የህወሓት ኃይል ከበጤ በኩል እያመላለሰ በማስገባት ከፍተኛ ተኩስ ከፍቶ ውሎ አድረዋል። እስካሁን ባለው መረጃ በአርሶ አምባ ማኛ ቀበሌ ብቻ 7 ሰው ተገድሏል። 9 ሰዎች ደግሞ ቆስለዋል። ከ150 በላይ ቤቶች ተቃጥለዋል። ከ176 በላይ የአርሶ አደሮች የቀንድ ከብቶችና የጋማ ከብቶች በቀላል ግምት ከ10 ሚሊዮን በላይ ንብረት በኦህዴድ ኃይል ተዘርፏል።
ነዋሪዎቹ እንዳሉት የሰሜን ሸዋ ዞንም ሆነ የአማራ አካባቢ አገዛዝ በኬሚሴና በአካባቢው ማን የት ላይ እንደሚሰለጥን የያዘውን ትጥቅ ጭምር እያወቀ በዝምታ ከመመልከቱም በላይ ለ2 ቀናት ያህል ግልጽ ወረራና ጦርነት ሲከፍትበት ተጨማሪ ኃይል ለማስገባት አለመድፈሩ በእጅጉ እንዳሳዘናቸው ይገልጻሉ። በሰሜን ሸዋ አጣዬ አካባቢ በአገዛዙ በተቀነባበረ ሴራ በአማራ ልዩ ኃይል ላይ የደረሰውን ጉዳት አስመልክቶ የአማራ ሕዝባዊ ኃይል ፋኖ መግለጫ ሰጥቷል። የአማራ ሕዝብ መከታ መሆኑን በተደጋጋሚ በተግባር ያረጋገጠው የአማራ ልዩ ኃይል ባልተሟላ ሎጂስቲክስ እና አመራር ውስጥ ሆኖ የአማራን ሕዝብ ከጥፋት ለመታደግ መራር መስዋዕትነት በመክፈል ላይ መሆኑ ይታወቃል። ሐምሌ 3 እና 4 ቀን 2014 ዓ.ም በሰሜን ሸዋ ዞን ኤፍራታና ግደም ወረዳ በአማራ ሕዝብ ላይ የተከፈተውን ጥቃት በመከላከል ላይ እያሉ በተቀነባበረ የአገዛዙ ሴራ ምክንያት ቁጥራቸው በርከት ያለ የልዩ ኃይል አባላት ተሰውተዋል። በርካቶችም ከባድና ቀላል ጉዳት ደርሶባቸዋል። የአማራ ልዩ ኃይልን የአማራ ህዝባዊ ኃይል ፋኖ በአካባቢው ውስጥ በተደራጀ ታጣቂ አማካኝነት በአማራ ልዩ ኃይል አባላት ላይ በደረሰው ጉዳት መሪር ሐዘን የተሰማውን መሆኑን ይገልጻል። መላው የልዩ ኃይላችን አመራርና አባላት ውድ ህይወታችሁን የምትሰጡለት የአማራ ህዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ የምታደርጉትን ተጋድሎ እያደነቅን የአማራ ያገዛዙ ሆዳደር ካድሬ ተጠቅመው ሊያጠፋፉን የሚፈልጉ ዋነኞቹ ጠላቶቻችን መሆናቸው ሊታወቅ ይገባል ብለዋል። የአገዛዙ ግብረ አበሮች እናንተን ከፋኖ ወንድሞቻችሁ ጋር በማጋጨት የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንድትረዱና ከቆማችሁለት ዓላማ ውጭ ስምሪት የሚሰጣችሁን የፖለቲካ አመራር በቃህ እንድትሉት ያስፈልጋል። ባልተሟላ የመረጃ አመራርና የሎጂስቲክስ አቅርቦት ለአደጋ እያጋለጣችሁ ያለውን የፖለቲካ አመራር ልዩ ኃይሉን ለከፋ አደጋ ከሚያጋልጥ ስውር ሴራው እንዲታቀብ ወታደራዊ አካሄድን በሚፈቅደው አሰራር መሰረት በየአደረጃጀታችሁ እንድትታገሉ ጥሪ እናስተላልፋለን ብለዋል ፋኖዎቹ። አክለውም በአካባቢው ያላችሁ የአማራ ፋኖ አባላት ልዩ ኃይልና ከሆነውም የከፋ ጉዳት እንዳይደርስ ላደረጋችሁ ተጋድሎ ከፍተኛ አድናቆት ያለን መሆኑን እየገለጽን ሁሉም የፋኖ አመራርና አባላት እንደከዚህ ቀደሙ ሁሉ ጥበብና ብስለት የተሞላበትን አካሄድ በመከተል ከልዩ ኃይላችን ስምሪት ጋር ተያይዞ ጠላቶቻችን የሸረቡልን የመጠፋፋት ሴራ እንድናከሽፍ ጥሪ እናቀርባለን ሲሉ በሙሉ መግለጫቸው አስፍረዋል። በአፋኙ አገዛዝ ተይዞ በእስር ላይ የሚገኘው የጎንደር ዩኒቨርሲቲ የአምስተኛ ዓመት የኢንጂነሪንግ ተማሪ ሙሉ አለም በእውቀቱ ነገ ጎንደር ከተማ ጠቅላይ ፍርድ ቤት ከጠዋቱ 3 ሰዓት ላይ ይቀርባል። ተማሪ ሙሉ አለም በእውቀቱ የፋሲል ግቢ የተማሪዎች ህብረት ፕሬዝዳንት በመሆን ከትምህርት ጎን ለጎን ለተማሪዎቹ መብትና ጥቅም ደከመኝ ሰለቸኝ ሳይል የሚሰራ ቆራጥ ጀግና ነው ሲሉ ጓዶች ይናገራሉ። ሙሉ አለም ፋኖ ተቀላቅሎ በዛሪማ፣ በአዲርቃይ፣ በወልቃይት እንዲሁም በሌሎች ቦታዎች ግንባር ላይ በመሰለፍ ህወሓትን ከጓዶቹ ጋር ሆኖ አይቀጡ ቅጣት ሲቀጣ መቆየቱ ተነግሯል። ለቆመለት ዓላማ የሚሞት ያመነበትን ሁሉ ከማድረግ ወደ ኋላ የማይል ለሆዳሞችና ለአድርባይ ከርሳሞች ራስ ምታት በመሆኑ በአገዛዙ ታፍኖ ተወስዷል ተብሏል። ስለሆነም የጎንደር ህዝብ እነዚህን ሰዎች ከወዲሁ አደብ እንዲያስይዝ እና ልጆቹን በነጻነት እንዲማሩ እንዲያደርግ እንዲሁም ስድስተኛ ጣቢያ የታሰረውን በአስቸኳይ እንዲያስፈቱት እንጠይቃለን ሲሉ ወጣቶቹ አሳስበዋል። በአገዛዙ በጀት ያልተመደበለት የወልቃይት አካባቢ ህዝብ አስተዋጽኦ በህዝብ አስተዋጽኦ መሰረተ ልማት እየገነባ እንደሚገኝ ተገልጿል። በጭቆና የኖረው የወልቃይት ጠገዴ አማራ ህዝብ መብራትና ውሃ አገልግሎት በአገዛዙ ተነፍጎት ይሁንና የአገዛዙን ይሁንታ ሳይጠብቅ በህብረተሰቡ ኃይል መሰረተ ልማቶችን እያሟላ ይገኛል። ጠላትን በመመከት ላይም የሚገኘው የሰቲት ሁመራ ወልቃይት ጠገዴ ህዝብ በአገዛዙ መሰረተ ልማት የተነፈገው ህዝብ ቢሆንም መብራት በጄኔሬተር እየሞከረ መንገዱን ደግሞ ገንዘብ አዋጥቶ እየሰራ አማራነቱን አስጠብቆ ቀጥሏል። መሰረተ ልማት እየተሰራ ያለው እያንዳንዱ ግለሰብ በሚያዋጣው ገንዘብ ሲሆን የመንገድን በጀት ቀርጥፎ የሚበላ ያገዛዙ ጀሌ በሞላበት በጀት ያልተመደበለት ወልቃይት በህዝብ መዋጮ መንገድ እየገነባ ይገኛል ሲሉ ነዋሪዎቹ ገልጸዋል። በሰላም የመኖር መብቷን በአገዛዙ የተነፈገችው የደሴ ከተማ በሰኞ ገበያ ሳላይች ቀበሌ አካባቢ ቆራሌው የሚያከማቹ ሰዎች ቆራሌው ከመኪና ሲያራግፉ ቦምብ ፈንድቶ 11 ሰዎች ቆስለዋል። በእንስሳት ላይም ሞትና ከፍተኛ ቁስለት ደርሷል።
ፍንዳታው ያጋጠመው በቆራሌው መጋዘን ከመኪና ላይ ወርዶ ሚዛን ሲመዘን ከነበረ መያዣ ውስጥ የፈነዳ ቦምብ 11 ሰዎች ላይ ጉዳት ሲያደርስ 3 በጎችና አንድ ፍየል ገድሎ 15 እንስሳትን ደግሞ ለጉዳት ዳርጓል። በቦታው ላይ የበዓል የፍየልና የበግ ግብይት ስለነበር ብዙ ሰዎችን እንስሳትን እንዲጎዱ ምክንያት መሆኑም ተገልጿል። በትግራይ አካባቢ በረሃብ ሳቢያ ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ መሆኑ ተሰማ። በህወሓትና በአገዛዙ አገር የማፍረስ ሴራ መቀሌ ከተማ የሚገኙ ነዋሪዎች በጦርነቱ ምክንያት በተከሰተው ረሃብ ከመሰቃየት ሞትን በመምረጥ ቀድመው ራሳቸውን እያጠፉ መሆኑን በስፍራው ተዘዋውረው የተመላለሱ ታማኝ ምንጮች ገልጸዋል። ለሁለት ዓመታት በዘለቀው ጦርነት ሳቢያ ረሃብ መከሰቱን ተከትሎ በርካታ ሰዎች ራሳቸውን ለማጥፋት እንደተገደዱ ሰብአዊ ድጋፍ ለማድረግ መቀሌ ከተማ ደርሰው የመጡ ሰዎች ተናግረዋል። መረጃ ሰጪዎቹ እንደሚሉት ከሆነ በቦታው የሰብአዊ ድጋፍ አነስተኛ በመሆኑ ነዋሪዎቹ በረሃብ እየተሰቃዩ ሲሆን ይህን ተከትሎም ግለሰቦች ራሳቸውን እያጠፉ ነው ተብሏል። ነዋሪዎቹ ራሳቸውን እያጠፉ ነው የተባለው ጎዳና ወጥተው ቢለምኑ ማግኘት እንደማይችሉ በመረዳታቸውና ከመለመን ሞትን በመምረጥ እንደሆነ ተገልጿል። የአገዛዙ የውስጥ የውሸት አቆማዳ አላስተኛ ያለው የአዲስ አበባ ኮሚኒኬሽን ኃላፊ ኃላፊነቱን ለቀቀ። የአገዛዙ ተመራጭና የአዲስ አበባ ኮሚኒኬሽን ኃላፊ ዮናስ ዘውዴ ከኃላፊነቱ በገዛ ፈቃዱ መልቀቁ ተገልጿል። የመረጃ ምንጩ የለቀቀበትን ምክንያት ሲያብራራ አገዛዙ በሙስና የተዘፈቀና ለሀገሪቱ መጻኢ ተስፋ የማያስብ በመሆኑ ከዚህ ስርዓት ጋር ለመቀጠል ስለከበደኝ ነው ማለቱ ተገልጿል። ከኃላፊነቱ በፍቃዱ የለቀቀው የአገዛዙ ካድሬ ኮሎኔሉ ለትውልድ የማይጠቅም ኢትዮጵያን የማጥፋት ግብ ይዞ የሚንቀሳቀስ ጸረ ሕዝብ አገዛዝ ስለሆነ የትኛውም ካድሬ ከአገዛዙ በተቃራኒ በመሰለፍ ታሪካዊ ኃላፊነቱን መወጣት አለበት ሲልም አሳስቧል። ለዛሬ የነበረን ዜና በዚህ አብቅቷል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ኢትዮጵያ ሀገሬ መከታተል ኢትዮጵያ ሀገሬ መከታተል ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታተል ለእኔ መመኪያ ነሽ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መታታዬ ለእኔ መመኪያ ለልቤ መኩሪያዬ።
ከጀመሩ መጨረስ፣ ካረገዱ ማልቀስ። ጀምሮ መተው ስህተት ነው። ትግል ከተጀመረ መቀጠል መጨረስ አለበት። ለህዝባዊ መንግስት በሚል የዛሬ 47 ዓመት የተደራጀው ኢህአፓ ትግሉን እስከዛሬ የቀጠለው የተነሳለት ግብ ስላልደረሰ ስላልተሟላ ነው። በድሮ ፈረስ ያረሰ የለም፣ ድርጅቱ ግትር ነው ወዘተ በሚል አፈ ምላጮች ሲተቹን ሰምተናል። መፈክራችን ያልተቀየረው ምላሽ ያገኘ መፈክር ጭራሽም ባለመኖሩ ነው።
በየካቲት 66 ተነስተው ከነበሩ መፈክሮች አንዳቸውም ተገቢውን ምላሽ ስላላገኙ ዛሬም የህብረተሰቡና የህዝብን ዋና ዋና ጥያቄዎች ማንሳት ግዴታችን ሆኗል። መሬት ላራሹ ዛሬም አርሶ አደሩ ባለመብት ባለመሬት ሳይሆን የመንግስት ተብዬው ጥሰኛ እንደሆነ ነው። ያልተገደበ ዴሞክራሲ ለሰፊው ህዝብ አሁንም የህልም እንጀራ ሆኖ እንደቀረ ነው። የአገር ሉዓላዊነት የአሜሪካም የአረብም የሻዕቢያም መጨፈሪያ አድርገውናል። ጭቆና ይወገድ፣ ዘረኛነት ይጥፋ፣ የህዝብ እኩልነት ይረጋገጥ። ሲያምራችሁ ይቅር ሲሉን ቆይተው አሁንማ ጥርሱን ያገጠጠና ኢትዮጵያን ሊያጠፋ የተዘጋጀ ዘረኝነት ሊያሰፍኑብን እየጣሩ ነው። ጉልቻውም አልተቀየረ፣ ወጡም እንደ ጎረና ነው። ለዚህም ነው ከነዚህ ጸረ ኢትዮጵያ ኃይሎች ጎን የተሰለፉት ሁሉ የህዝብ ቁጣና ጥላቻ ወራሽ ሆነው ያሉት። አላውቅም ቢልም አስገድሎ አያውቅም ቢባልም ሹሞቹን አላወቅናቸውም፣ ግን ከወያኔ ጉያ ስለወጡ መጠርጠር ሲያንሰን ነው እንበል ሲባል በቀቢጸ ተስፋ አጉል ስሜተኝነት የተለከፉ ዜጎች አገር አጥፊና ዘረኞች የሆኑትን የአሜሪካ ሹሞች ማወደስና ማዳነቅን መርጠው ለቅጥፈታቸው ሰለባ ሆኑላቸው። ሹሞቹ ዋናውም ሆነ ምርኩዙ የሚገለጹት በወያኔ ተለጣፊነታቸውና ጸረ ኢትዮጵያነታቸው የሆነ ለኢትዮጵያ አምላክ ያመጣልን እስከ ማለትና ውዳሴ ከንቱ እስከ መቀኘት ተደረሰላቸው። ስንጥቅ ምላሳቸውን ስለው በአራቱም አቅጣጫ አምስት ውሸትን እየጠረቁ ብዙዎቹን አወናብደው ሊደላደሉ ሞከሩ። ሲወለድ አብዮት የተባለው ግለሰብ ጸረ አብዮት ነው ቢባል ሰሚ ጠፋ፣ ጥቂት ሆነ። እሱም ጮማ መድረክ አገኘና በአገርም በውጭም ፈነደቀ፣ ተቀደደ፣ ዋሸ፣ ተተረተረ። ለስልጣን ያበቁትን ባዕዳን አገዙት፣ ደገፉት። በሀገራችን በወንጀል የሚፈለጉት ሽብርተኞች ሆኑ ጠባቦች አመቺ ጊዜ መጣ ብለው ከጎኑ ተሰለፉ። ተሰለፉ ሳይሆን ከነምንጫቸውና ጸረ ኢትዮጵያነታቸው ኑልኝ ብሎ ሰበሰባቸው። የክብር እንግዳም ሆኑ። ጫማውን እንዲስሙ ፈቀደላቸው፣ አዋረዳቸው። መንጋው እሪ ሲልላቸው ሹሞቹ ያቀድነው ተሳካልን ብለው ባረቁ። እብሪትና ጥጋብም ተጠናወታቸው። ዋናው መለያቸው ግን ጸረ ኢትዮጵያነት መሆኑን ድርጊታቸውም ሆነ የሚያውቋቸው አጋለጡ። አልሰማንም አላየንም ብለው መዋሸትን ግን ተገን አደረጉ። በስራቸው በሚወስዱት እርምጃ ሁሉ ኢትዮጵያን እንዳገር ሊያጠፉ መሆኑ ገሃድ ሆኖ እያለ ተጨፈኑና አገር እንስረቅ ሊሉንም ተነሱ። እብሪትና ንቀት በለስ ቀና ብለው ታበየው የኢትዮጵያን ሕዝብ ንቀዋል። ተቃዋሚ ነበርን ባዮችም ስለተነጠፉላቸው እነሱንም ሳይቀር እየሰደቡና እየዘለፉ ናቸው። አንተው ታመጣው አንተው ታሮጠው ማለትም ይቻላል። ከእውነት የተሻለ የሚያደናግር ሐሰት ሞልቷል። የሹሞቹ የተረጋገጠ ጸረ ኢትዮጵያነት በአማሩ ቃላት ተክዶ ስንቱን እንዳደናገረ መገንዘቡ ይበቃል። ኢትዮጵያ ኢትዮጵያ ሲሉ እነዚህ ጠባብ ብሔረተኞች እውነታቸውን መስሎት የተወናበደው ጥቂት አልነበረም። ተደናግረን ነበር ማለትም ይጠበቅባቸዋል። በትንሹ በዋሳይሉ ከበግ በረት ደብለቅ ማለቱ አያዋጣም። ስህተት እየተዳፈነ ከተመክሮ መማር ያልቻልንበት ሁኔታ ማክተም እንዳለበት ማወቅ አለብን። የተጀመረን መጨረስ ግዳጅ ነው። አሜሪካና አረቦች ትግላችንን አደናቅፈዋል። ዘረኛውን ስርዓት ልናስወግደው የከፈልነውን ከፍተኛ መስዋዕትነት መና ሊያስቀሩ ሞክረው በተወሰነ ደረጃም ተሳክቶላቸዋል ማለትም እንችላለን። የህዝብን ትግል ከፋፍለው ለዱርዬዎችና ጠባቦች መድረክና ቅድሚያ ሰጥተው የህዝብን የጋራ ትግል በከፋፋዮች ማጅራት አስመትተዋል። የኦሮሞ፣ የአማራና በጠቅላላ የኢትዮጵያ ህዝብ የታገለው የወያኔን ዘረኛ ስርዓት በአዲስ መልክ ለማስቀጠል እንዳልነበረ ሁላችንም የምናውቀው ነው። ጸረ ኢትዮጵያ ወያኔን በጸረ ኢትዮጵያ ኦሮሞነን ባዮች ዘረኞች ለመተካትም አልነበረም። የታገልነውና መስዋዕትነት የከፈልነው ለኢትዮጵያ ነጻነትና ለህዝባዊ መንግስት ባለቤትነት ስለሆነ ይህ እስከሚሳካ እስከሚሆን ትግላችን መቀጠሉ ግዳጅና የግድ ይሆናል። ዓለም ተልባ ነው ይንሸራተታልን በተጨባጭ ለማየት ተገደናል። እድሜ ያልመከራቸው ሽማግሌዎችም በክህደታቸው ሲቀሉ ማየት ነበረብን።
ሲያደናግሩ የነበሩ አስመሳይ ታጋዮችም ዳግም ሲጋለጡና እርቃናቸውን ሲወጡ መታዘብም ችለናል። እሰየው ነው። እውነታውን ማወቅ ትጥቅ ነው። ቄሮ ወይም እንደ ሶማሊያው አልሸባብ ብለው የሰፊውን ሕዝብ ትግል አቅጣጫ ያሳጡና ባለቤትነት የቀሙ ወራዶች የሹሞቹ ዋና አጋር ናቸው። መሰሎቻቸውን አስመራ ድረስ ሂደው ለምነው አምጥተው ባንክ ሲዘርፉና የፈረደበትን ሕዝብ ሲያፈናቅሉ ሲገድሉ አጅሃ እያሏቸው መሆኑንም በዓይናችን እያየን ነው። የሹሞቹ አሳፋሪ ቅጥፈት ዛሬ በአደባባይ ተሰጥቷል። አይን አውጣ ውሸታሞች፣ ሀፍረት አልባ ልክ አልባ ዘረኛዎችና ጠባቦች ጸረ ኢትዮጵያ ናቸው። ዛሬ ማንም ይህን ሀቅ ሊክደው የሚችል አይደለም። ለተወሰነ ጊዜ ተደናግረን ነበር። ዛሬ ግን የወያኔ ቡችሎች ያው ጸረ ሀገር ወያኔዎች መሆናቸውን መገንዘብ ችለናል። መራራው ሀቅ ይህ ነው። ከዓመታት በፊት የጀመርነው ህዝባዊ ትግል ገና ከግቡ አልደረሰም። ጨቋኝ በጨቋኝ እየተፈራረቁብን ከረሙ እንጂ የተመኘነውን ዴሞክራሲም ሆነ የሀገር አንድነትና ሉዓላዊነት ለማግኘት ገና አልቻልንም። ደርግ አልን ወያኔ ወይም አጭበርባሪዎቹ የዛሬ ዘረኞች ሁሉ የትግላችን እንቅፋቶች ናቸው። የሚያመለክቱን ትግላችን ገና መቀጠል እንዳለበትም ነው። የተጀመረው ቀጥሎ የህዝብን መብትና አንድነትም እውን ማድረግ መቻል አለብን። የእነዚህ አደገኝነታቸው ደግሞ እንደ ወያኔ ዘረኝነትን አስቀጥለውና አስፋፍተው ህዝብን እርስ በርስ አጋጭተው ኢትዮጵያን ሊያጠፉ መነሳታቸው ነው። ቁርጠኛ ግባቸው ይህ አገር አጥፊ ይዘታቸውና እንቅስቃሴያቸው ነው። ስግብግብ በመሆናቸው ቸኩለው ራሳቸውን አጋልጠዋል። ብዙም ጊዜ ሳይፈጁ ይዘታቸው ጸረ ኢትዮጵያና ጠባብ መሆኑን አሳይተዋል። ስለዚህም ወያኔን እንታገል እንደነበረው ሁሉ እነዚህንም በሁለገብ ትግል ማስጨነቅና ማሸነፍም ይጠበቅብናል። አገር አድን ትግሉ ይህን ይጠይቀናል። ይህን ግዳጅ ማወጣት ደግሞ ብሔራዊ ኢትዮጵያዊ ግዴታችን ሆኖ ይገኛል። ሹሞቹን የተቸና የተቃወመ ሁሉ ጸረ ሰላም፣ ጸረ አብዮት ነው ሊሉን መነሳታቸውን እያየን ነው። ጸረ ኢትዮጵያዊ የአውሬ ገጽታቸውን ለማሳየት ጊዜ አልፈጀባቸውም። አምባገነን ይዘታቸውንም ሊሸፍኑ አልቻሉም። ጊዜ ሳንሰጥ ልናስወግዳቸው፣ አገርና ሕዝብን ሳያጠፉ ልናስወግዳቸው ሁኔታው ግድ ይላል። የጀመርነውን እንጨርስ። ህዝባዊ መንግስትን ለመመስረት ትግላችንን እናፋፍም፣ አንድነታችንን እናጠናክር። ጸረ ኢህአዴግ ትግላችን ይፋፋም ይቀጥል። ኢትዮጵያዊነት ያሸንፋል።
በለው ግራኝ አብይ አህመድ በአማራው ተወላጅ ብሎም በአማርኛ ተናጋሪዎች የደረሰው የ4 ዓመት ግፍና ሰቆቃ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ የትግል ፈር ቀዳጅነቱንና ያገዛዙን ነውረኛ ተግባር የሚያወግዝ እንድየ ቀርቤያለሁ። ኢህአፓ የትግል ፈር ቀዳጅ፣ የጽናት ተምሳሌት፣ የሀገር ፍቅር መገለጫ ነው። ይህ ባለታሪክ እድሜ ጠጋብ በብዙ የህይወት ተሞክሮና በበርካታ ምሁራን የተገነባ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ነው። ደርግ ንጉሱን በግፍ ከገደለ በኋላ የጸረ ሕዝባዊ እንቅስቃሴውን አጠናክሮ በመቀጠል በኢትዮጵያ አምባገነናዊ መንግስት ሆኖ ቆይቷል። በዚህም ኢህአፓን በጠላትነት ፈርጆ ውድ የኢህአፓ አባላትን ሲያስር፣ ሲረሽን፣ ሲደበድብና ሲሰቅል ቆይቷል። የበጎ ነገር ጠላት የደርግ አገዛዝ ህዝብን ያለ ፍርድ በግፍ የሚረሽን፣ በተለይም ለእናት ሀገራቸው የሚታገሉት ጭንቅ አምጦ የወለዳቸው ኢህአፓዎች የደርግ ጭራቃዊ ግብር ሳይበግራቸው በጀግንነት እምቢ ለሀገሬ ብለው እስከ ህይወት መስዋዕትነት ተዋድቀዋል። ኢህአፓ ለ50 ዓመታት በጽናት የተጓዘው በተግባር የታጀበ ሀገራዊ ፍቅርን እየገለጸ በአገዛዙ ለሚታፈኑት ድምጽ እየሆነ ፍትህ ለተነፈጋቸው ፍትህ እንዲያገኙ በመታገል መከራው የማያባረው የኢትዮጵያ ህዝብ ብቸኛ መድን በመሆን 5 አስርተ ዓመታትን አስቆጥሯል። ኢህአፓ ህዝብ አምጦ የወለደው የህዝብ ልጅ 50 ዓመታትን በጽናት ብቸኛ ሆኖ ለትውልድ ተመዝግቧል። ይህ ህዝባዊ ፓርቲ የደርግን ጸረ ህዝባዊ አገዛዝ ተቋቁሞ በጽናት እየሞተ ታግሎ ትውልድ ያስቀጠለ፣ በኋላም የህወሓትን ብሔር ተኮር ከፋፋይ ፖለቲካ አልቀበልም ብሎ ቅድሚያ ለሀገሬ በማለት ትግሉን አስቀጥሎ ከዚህ ደርሷል። በህወሓት የአገዛዝ ዘመን ከደርግ ባልተናነሰ መልኩ ኢትዮጵያን ለባሰ መከራ ሲዳርጓት ኢህአፓ የተለመደ መስዋዕትነት ከፍሏል። ዛሬም ከአባቱ ህወሓት የተማረው ነገር ግን አገሪቱን ከእስካሁኑ የእርስ በርስ ጦርነት በማጫረስ ህዝብን፣ ሃይማኖትና ባህልን እንዲሁም ቅርስን ለባዕዳን አሳልፎ እየሰጠ የሚገኘው የኦህዴድ ኦነግ ጥምር የግንጠላ አገዛዝ ግራኝ አብይ አህመድ በርካታ ተፎካካሪ ፓርቲዎችን ግርድፍ የሀገር ፍቅራቸውን ተጠቅሞ በስሩ ሲያደርጋቸው፣ ኢህአፓ ግን ትላንት ለተመሰረተው የሚተች የጎጥ ፓርቲ ስላልሆነ ዛሬም እንደ ትላንቱ ብቸኛ የኢትዮጵያ እውነተኛ ህዝባዊ ፓርቲ እንደሆነ ቀጥሏል። የኮሎኔሉ ሀገር የማፍረስ የቅዠት ጉዞ ኢህአፓ አብዝቶ ያወግዛል፣ ይቃወማል፣ ሴራውንም ያጋልጣል። ለዓለም ነጸብራቅ የሆኑ ብርቅዬ የኢህአፓ ምሁራን በአሁኑ ሰዓት ለኢትዮጵያ ህዝብ ብቸኛ ካገዛዙ ነፃ አውጪ መሆናቸው ሁሉም የሚያውቀው ሀቅ ነው። ዛሬም የጠባቡ ኦህዴድ ኦነግ አገዛዝ ኮሎኔል አብይ የህወሓትን ሀገር የማፍረስ legacy በማስቀጠል በዓለም ተፈጽሞ የማያውቅ ግፍና ሰቆቃ ሲያደርስ ኢህአፓ ይህን ጸረ ህዝብ አገዛዝ በማውገዝ ለንጹሃን ድምጽ እየሆነ ይገኛል። የግራኝ አህመድ የግብር ልጅ ኮሎኔል ህዝብን በመግደል፣ በማሰር፣ በማፈናቀል ኢትዮጵያን በፖለቲከኞች እንኳ መጠቀም እንዳይችሉ የቁም እስረኛ አድርጎ የባንዳነት ሴራውን እየተወጣ ይገኛል። ነገር ግን ይህ ኢህአፓ ለእንደ ኮሎኔሉ ያለ የቅዠት ፖለቲከኛ የሚመች ስላልሆነ ኮሎኔሉ በዘመኑ ኢህአፓን ስሙንም አንስቶት አያውቅም። ኢህአፓ ግን የዚህን ደም አፍሳሽ አገዛዝ ድብቅ ሴራዎችን በፀሐይ በጉባኤ በማጋለጥ ህዝባዊነቱን እያረጋገጠ ነው። አገዛዙ በ4 ዓመት የአገዛዝ ዘመኑ በአገሪቱ የተለያዩ አዳዲስ ክስተቶችን ምክንያት በማድረግ በአገሪቱ የሰው ደም እንደ ውሃ እያፈሰሰ ይገኛል። ይህን የንጹሐንን ጭፍጨፋ እየተከታተለ ድምጽ በመሆን የሚታወቀው ብቸኛው ህዝባዊ ፓርቲ ኢህአፓ እንደሚከተለው የአገዛዙን ጸረ ህዝባዊ ጉዞ አጋልጦ አስቀምጧል። የኮሎኔሉ ቁንጽል ፖለቲካ በኢትዮጵያ 4 ዓመት ደም መፍሰስ፣ 4 ዓመት የጅምላ መቃብር፣ 4 ዓመት ሀዘን፣ እንጉርጉሮ፣ ዋይታና ልቅሶ፣ 4 ዓመት ስለ አንድ ብሔር ግንጠላ ብቻ፣ 4 ዓመት ጦርነት፣ 4 ዓመት በኢትዮጵያ የማይነጋ ሌሊት የማያልፍ ቀን አልፏል። አገዛዙ አማራውን ለማስጨረስ በተቀነባበረ መንገድ ሃጫሉ ሁንዴሳ የተገደለ ቀን 350 አማራዎችን አስጨፍጭፏል። በቤንሻንጉል አካባቢ በመተከል ዞን በ2013 ዓ.ም ብቻ በአገዛዙ ኃይሎች በኦነግና በጉሙዝ ታጣቂዎች 2980 አማራዎች ሲገደሉ 411 ዜጎች የአካል ጉዳተኛ ሆኑ። 408 ህጻናት ወላጅ አልባ ለመሆን ሲገደዱ 216,980 ዜጎች ደግሞ ተፈናቀሉ። በ2012 ዓመተ ምህረት ወደ ደምቢዶሎ ዩኒቨርሲቲ ያመሩ 17 ሴት ተማሪዎች ወደ ትውልድ ቀያቸው በመመለስ ላይ ሳሉ በአገዛዙ ኃይሎች ታግተው ይሙቱ ይኑሩ ሳይታወቅ እንደተሰወሩ ቀርተዋል።
በወርሃ ጥቅምት መጀመሪያ 2013 ዓመተ ምህረት መከላከያ ሰራዊት እንዲወጣ በተደረገ ቅጽበት ለስብሰባ የተጠሩ ከ287 በላይ የጉሊሶ ወረዳ ጋዋ ቃንቃ ቀበሌ ነዋሪ የሆኑ አማራዎች አንድ እንኳን ለምልክት ሳይተርፍ ሁሉም በአገዛዙ ተጨፍጭፈዋል። የአማራው ቅጥረኛ አገዛዝ የተወሰነውን አስከሬን ማንነት ቀይሮ ኦሮሞ ቢያደርጋቸውም ቅሉ ጭፍጨፋውን ግን መካድ አልተቻለውም። ሚያዝያ 6 ቀን 2013 ዓመተ ምህረት ያለምንም ከልካይ ወደ ኤፍራታ ግድም ወረዳ ባገዛዙ ትዕዛዝ ያመራው የኦህዴድ ኦነግ ታጣቂ አጣዬን አውድሞ ከ265 በላይ አማራዎችን ገድሏል። በወርሃ ህዳር 2013 ዓመተ ምህረት ከባህር ዳር ወደ አዲስ አበባ ሲጓዝ የነበሩ ሰባት ሹፌሮች አሊዶሮ ላይ በኦነግ ታግተው ተገደሉ። ተሽከርካሪዎቻቸውም ተቃጠሉ። ከህዳር 20 2013 ዓመተ ምህረት በምስራቅ ወለጋ ሊሙ ወረዳ አርቁምቢ መንደር በምሽት ቃጠሎ በመነሳቱ የሚገልጽ እሪታ ሰምቶ እሳቱን ለማጥፋት ከወጡ አማራዎች መካከል 38 ንጹሃን ሲገደሉ በርካቶች ደግሞ ቆስለዋል። ህዳር 22 ቀን 2013 ዓመተ ምህረት በዚሁ ዞንና ወረዳ ውስጥ በሪሶ ቀበሌ ከ27 በላይ አማራዎች ታፍነው ከተወሰዱ በኋላ ደብዛቸው ጠፋ። ጥቅምት 1 እና 2 ቀን 2013 ዓመተ ምህረት በምስራቅ ወለጋ ዞን ኪረሙ ወረዳ ሃሮ ከተማ 15 አማራዎች ሲገደሉ ከ1000 በላይ ደግሞ ተፈናቀሉ። በቀጣዩ ወር ታህሳስ 1 ቀን 2013 ዓመተ ምህረት በዚሁ ዞን ውስጥ በጊዳ አያና ወረዳ ድሬ ጎዳ ቀበሌ ከ20 በላይ አማራዎች የሞት ፍርድ ሲፈረድባቸው ከ40 በላይ ንጹሃን ደግሞ ታፍነው ተወስደዋል። ታህሳስ 2 ቀን 2013 ዓመተ ምህረት በሆሮ ጉድሩ ዞን አባይ ጮመን ወረዳ የፊንጫ ስኳር ፋብሪካ የሸንኮራ እርሻ በእሳት ያጋየው የኦነግ ታጣቂ በአካባቢው ያገኛቸውን የአማራ ተወላጅ የሆኑ ሰባት አዛውንቶችን በጥይት ደብድቦ ገደለ። ታህሳስ 7 ቀን ደግሞ በሆሮ ጉድሩ ጃርድጋ ጃርቲ ወረዳ በከካ በሚባል አካባቢ የአቶ ባይሌና የአቶ እንደሸው ስድስት ቤተሰቦች በጅምላ ሲያልቁ ሌሎች አማራዎችም ተጎድተዋል። ከየካቲት 27 እስከ 28 2013 ዓመተ ምህረት በሆሮ ጉድሩ ዞን አቤ ደንጎሮ ወረዳ ደቢስ ቀበሌ ህጻናት ሳይቀር በቀጠፈ ጭፍጨፋ ከ50 በላይ አማራዎች ተገደሉ። ይኸውም መረጃ በቁጥር ብቻ ሳይሆን በስም ዝርዝር ጭምር ተደግፎ social media ላይ የወጣ ቢሆንም በአገዛዙ በኩል ግን የተባለ ነገር አልነበረም። በወርሃ መጋቢት 2013 ዓመተ ምህረት የኒጀርና የማዳጋስከር ብሔራዊ ቡድን ባደረጉት ጨዋታ 0-0 በመውጣታቸው የተነሳ ኢትዮጵያ ለአፍሪካ ዋንጫ ማጣሪያ ማለፏን የሰሙ ኢትዮጵያውያን በደስታ ሲንሳፈፉ፣ በዚያው ምሽት የኦነግ ታጣቂ በምዕራብ ወለጋ ዞን በአምቦ ጋምቢል ወረዳ ሰዴቃና ዶንቺሳ ቀበሌዎች ውስጥ በሰነዘረው ጥቃት ከ170 በላይ አማራዎች ተጨፈጨፉ። የኦሮሞና የአማራ አካባቢ አገዛዝ የሀዘን መግለጫ አስተላለፉ። ይህ ለይምሰል እንጂ ህዝብን ለማዳን እንዳልሆነ ቀጣይ የተከሰተው የህዝብ ጭፍጨፋ ያመላክታል። ነሐሴ 9 2013 ዓመተ ምህረት በምዕራብ ወለጋ ዞን ቆንዳላ ወረዳ የኦነግ ታጣቂዎች ባደረጉት ጥቃት 24 አማራዎች ሲገደሉ 10 አማራዎች ደግሞ ታግተው መወሰዳቸው የወረዳው አስተዳዳሪ በሆኑ በአቶ ቡላ ደመር አማካኝነት ተገልጿል። በሌላ መልኩ ደግሞ የአሸባሪው ትህነግ ተመቶ ከተባረረ በኋላ መላው የኢትዮጵያ ሕዝብ በደስታ መንፈስ ሲሞላ ኦነግ ሸኔ ግን የዳቦ ስም የተሰጠው ሸኔ እየተባለ ስም ለማስቀየስ የሚሞከረው ኦሪጂናሉ ኦነግ ጸረ ሕዝብነቱን አጠናክሮ በመቀጠል በአገዛዙ በጀት እየተደገፈና እየተደጎመ ኢትዮጵያን የማፈራረስ ሴራውን አጠናክሮ ቀጥሏል። በ2014 ዓመተ ምህረት መስከረም 27 ቀን በምዕራብ ሸዋ ዞን ጀባት ወረዳ ዳርጌ ቀበሌ በስድስት መንደሮች በርካታ ቤቶች ክምሮች ተቃጥለው በሺዎች የሚቆጠሩ መፈናቀላቸው፣ በሆሮ ጉድሩ ዞን ጃርቲ ወረዳ ለገበያ የወጡ ሰባት አማራዎች ተገድለው አስከሬናቸው ተሰጥቶ መዋሉ፣ በምዕራብ ሸዋ ዞን አምቦ ወረዳ መንቃት ቀበሌ ሌሊት ላይ በተፈጸመ ጥቃት 10 አማራዎች ተገድለው በማግስቱ በአምቦ ኢየሱስ ቤተክርስቲያን መቀበራቸው፣ ታህሳስ 14 2014 ዓመተ ምህረት ደራ ከተማና አካባቢው ላይ በተሰነዘረ ጥቃት ቁጥራቸው በውል ያልታወቀ አማራዎች ሲገደሉ በከተማው የሚገኙ የአማራ ባለሀብቶች ደግሞ ሲዘረፉ ማደራቸውን፣ ጥር 15 ቀን 2014 ዓመተ ምህረት በምስራቅ ወለጋ ዞን ኪረሙ ወረዳ በእርሻ ማሳ ላይ በነበሩ ገበሬዎች ላይ በተፈጸመ ጥቃት የስድስት ቤተሰብ አባላት የሆኑ 14 አማራዎች መገደላቸውን የሚገልጹ ሪፖርቶች በግልጽ ወጥተዋል። በመጋቢት ወር 2014 ዓመተ ምህረት አባይ በረሃ ድረስ የመጣው ኦነግ ታጣቂ አራት ሹፌሮችን ገደለ። በዚያም ዘመቻው ጎሃጽዮን ድረስ ዘልቆ በመግባት ከ20 በላይ አማራዎችን ጨፍጭፎ በርካታ ንብረት ተዘርፏል። በወርሃ ጥር መጨረሻ 2014 ዓ.ም አሸባሪ ኦነግ በቄለም ወለጋ ዞን ጊዳማ ወረዳ 168 አማራዎች ጨፈጨፈ። ከነዚህም አማራዎች አስከሬን መሃል የ87 ንጹሃን አስከሬን በአንድ ቦታ ተከምሮ በመገኘቱ በመንግስት ሚዲያዎች ሳይቀር ተላልፎ ነውሩን ግን አገዛዙ መመለስ አልቻለም። ህብረተሰቡን መጨፍጨፍ፣ ማረድና መግደል፣ መቅበር በአገዛዙ ዘመን የተለመደ ነው። በዕለተ ስቅለት 2014 ዓ.ም በአንድ አውቶቡስ ወደ ጎጃም በማምራት ላይ የነበሩ ከ30 በላይ አማራዎች መንገድ ላይ በአገዛዙ ኃይሎች ታግተው ተረሽነዋል። ታህሳስ 29 ቀን 2014 ዓ.ም የገና ዕለት ደግሞ በሆሮ ጉድሩ ዞን በኦህዴድ ኦነግ ታጣቂ በከፈተው ጥቃት 27 አማራዎች በአንድ ጎጆ ውስጥ ከተዘጋባቸው በኋላ በእሳት ተቃጥለዋል። ሰኔ 11 ቀን 2014 ዓ.ም የአማራ ባንክ ስራ በመጀመረ ዕለት በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በአገዛዙ ካድሬዎች ድጋፍ ከ1500 በላይ አማራዎች በኦነግ ታጣቂዎች ተጨፍጭፈዋል። ከሁለት ቀን በፊት ደግሞ በቄለም ወለጋ ሀዋ ገላን ወረዳ በተፈጸመ የጅምላ ፍጅት በ8 ሰዓታት ውስጥ ከ350 በላይ አማራዎች ተጨፍጭፈዋል። ከአማራ ውጭ ባሉ አካባቢዎች የተፈጸሙ የአገዛዙ ጭፍጨፋዎችን ስንመለከት በኦነጉ አብይ ፍቃድ ኦነግ ወደ አገር ቤት የገባ ቀን 400 ጋሞዎች፣ ጉራጌዎችና አማራዎች ተጨፍጭፈዋል። በ2013 ዓ.ም በአገዛዙ ሴራ በኦነግ የተከበቡ ንጹሃን የመታደግ ዓላማ አንግበው በፖሊስ መኪና ሲጓዝ የነበሩ 20 የፌዴራል ፖሊስ አባላት በቦምብ ጋይተው መንደሩ ላይ ቀርተዋል። አሁንም በዚሁ ዓመት ኮንሶ ወረዳ የወረረው የኦነግ ታጣቂ ስማችሁ ከአማራ ጋር ይመሳሰላል በሚል ምክንያት ከ66 በላይ አማራዎች ከነወላጆቻቸው ከነልጆቻቸው ተጨፍጭፈዋል። ከአማራ ክልል ውጭ እንኳ በሌሎች ክልል የተፈጸሙ በርካታ ግፍና ሰቆቃዎች በዚህ ልክ ይገለጻሉ። ነገር ግን ይህ የዘር ፍጅት መረጃ ባገዛዙ መዋቅር ታግዘው በድብቅ ከተፈጸሙ እልፍ አእላፍ ጭፍጨፋዎች መካከል ሾልከው የወጡት እንጂ በኮሎኔሉ የአገዛዝ ዘመን የተፈጸመውን ድምጽ የለሽ የዘር ማጥፋት ጭፍጨፋ ሊገልጽ የሚችል አንደበት የለም። ኢትዮጵያ በኢህአፓ የቁርጥ ቀን ልጆች ያገዛዙን ጭቆና ታሪክ ታደርጋለች። መንበሩ ከባህር ዳር።
ይህን ቀን በእንጉርጉሮ ልውደሱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ አንተ ጥቁር ሰማይ ምን አለ ከደጀ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
የሹሙ ይዘት ሲከፍቱት ተልባ። አምባገነን ልንሆን አንድ ቀን ቀርቶናል፣ ጫፍ ላይ ነን አለ የኢህአዴግ ሹም የተባለው። እኛም ድሮም አውቀናል፣ ጉድጓድ ምሰናል አልን እንጂ አልተገረምንም። ጥንቁልና ሳይሆን ቢያንስ 27 ዓመት በወያኔ ጉያ ከቆየ ሰው ዴሞክራሲያዊ ተአምርን መጠበቅ የዋህነት ስለሆነብን ነው። አዝማሚያውም ግልጽ ነበር። ሹሙም ቢያንስ በዚህ አልዋሸም። ኢህአዴግን አድሼ አስቀጥላለሁ፣ ሕገ ወያኔን አከብራለሁ ነው ያለው ገና ከጠዋቱ። ሰዎች የራሳቸውን ምርቃና ሀቅ አድርገው ለውጥ መጣ ብለው ቢደሰቱ በግማሽ በላይ ራሳቸውን ይውቀሱ እንጂ ሹሙ ምን ሊያደርግ እንደተነሳ አልዋሸም። እኛም ህዝብ የታገለው ወያኔ ኢህአዴግን ለማስቀጠል የትግሬ በላይነትን በሌላ ለመተካትና አሁንም እኩልነትን አጥፍቶ ዘረኝነትን ለማስቀጠል አይደለም በሚል ገና ከመጀመሪያው ወያኔ ኢህአዴግ ይወገድ፣ የሚጠገድ የለም፣ የወያኔ ህገ አራዊትና አዋጆች ሁሉ ይሻሩና የሽግግር ሂደት ይጀመር፣ ሁሉም የፖለቲካ እስረኞች ይፈቱ በሚል ጸንተን ቆየን። ያልተባልነው የለም። ሹሙ ችሎታው ግልብ ነው፣ ቃላትን ጽፈው ሰጥተውት ያሰማል እንጂ ጥልቅ ግንዛቤ ያጥረዋል ስንልም ሰደባችሁት ተባል። በፖለቲካ ንቃት ሻል ያለውን መለስንም ቀደም ሲል የመንገድ ጮሌ እንጂ ብልህ አይደለም ባልን ጊዜ የደረሰብንን ውርጅብኝ እናስታውሳለን። ሹሙን ልኩን ልንገምተው ካስቻሉን ሁኔታዎች የቅርቡ አስተማሪዎችን ሰብስቦ የዘባረቀውና ያሳየው እብሪት ነው። ሲሰድባቸው ያጨበጨቡለት መኖራቸው የእሱን ድክመት ሳይሆን የግለሰቦች የግንዛቤ ድክመት ወይም ጭፍን አድርባይነትን የሚያሳይ መሆኑን አልሳትነውም። መንግስቱ ኃይለማርያም የሚባል ፋሽስት በመሰረቱ የሰለጠንኩት እንደ ኢኮኖሚስት ቢሆንም በዚህ መሬት አፈሩን ቀመስ አድርጎ ምስር ዝሩ ብሎ ያዝ እንደነበር ቀደም ብሎ ተነግሯል። ሹሙም የአምባገነኖች እብሪት ተጠናውቶት በሁሉን አውቃለሁ መጀነን የኪነት ሰዎችን፣ አስተማሪዎችን እንዲሁም ሌሎችን ስለሙያችሁ ሀሁ ሲላቸው ለማድመጥ ተገደናል። አስተማሪዎቹ ላቀረቡት ምራቁን የዋጠና ከተጨባጭ ሁኔታ ጋር የተያያዘ ጥያቄ ሁሉ ሊሰጥ የሞከረው ምላሽ ሁሉ ጥራዝ ነጠቅነቱን ገሃድ አድርጎበታል። ማክሮ ኢኮኖሚክሱ ይናጋል ወይም አይፈቅድም፣ የእናንተ የደሞዝ ጭማሪ ጥያቄ ከተመለሰ ሊላቸውም ቃጥቷል። የምን ማክሮ ኢኮኖሚክስ አውቃለሁ ብሎ አንገትን ለማስቀበር ካልሆነ በቀር ይህ አባባል ምን ትርጉም አለው? የዘመኑ ቀራሪ ምሁራን ልምድ ነው ቃላት ደርድሮ ግራ አጋብቶ ጸጥ ማሰኘት። ለአስተማሪዎች ደሞዝ ከጨመር ለነጋዴዎች ይከተላል ወዘተ ወዘተና ኢኮኖሚው ይናጋል ብሎ ራሱን ማስገመቱም አልበቃ ብሎት ሺህ ብር ምን ያደርግላችኋልም ሊልም ሞከረ። ቀልዱን ነው ወይስ አሳማኝ ምክንያት ያገኘ መስሎት? ሲተፋ ለሚያድር ጠኔ አይገባውም ነው ነገሩ። ከዚህ ቀደም ብሎ ሲናገር ያለን የሹመት ቦታ ትንሽ ነውና ሁሉም በሽግግር የሚሳተፍ ቦታ አያገኝም ማለቱንም እናስታውሳለን። ያማረበትና ያጋለጠ መስሎትስ ለሀገርና ለወገን ውድ ሕይወቱን የገበረውን ትውልድ በፊደል ተጣልቶ ተጋደለ በሚል የደርግና ወያኔ ሽሙጥ ሊያስተጋባ ሞክሮ የለ። ወሮበሎች ራሳቸውን አንዴም ቄሮ አንዴም ኦነግ በሚል ስያሜ አቅርበው በሕዝብ ላይ ጸያፍ ወንጀል ሲፈጽሙና በተለይም በጠባብ ዘረኝነት ዜጎችን ሲጨፈጭፉ ለመከላከልና ወንጀለኞችንም ለመቅጣት መንግስት ተብዬው የሹሙ ስብስብ ሲያቅተው ወይም ፍላጎት ሲያጣ ተጠቂው ሕዝብ መንግስት አለ እንዴ ብሎ ሲጠይቅ ተገቢውን ምላሽ ከመስጠት ፈንታ ያማረበት ያወቀና ያደናገረ መስሎት የምታውቁት መንግስት የሚገርፍ፣ ጥፍር የሚነቅል፣ የሚበድል መንግስት በመሆኑና ይህን ባለማድረጋችን የላችሁም ልትሉን ነው እንዴ በሚል መደዴ መልስ ሊያስይዝም ሞክሮ ነበር። ያው ያጨበጨቡ መሀይሞችና አድርባዮችም አልጠፉም። ሆድ ጥርስን የማስገጠጥ ችሎታ እንዳለው ደግሞ እናውቃለን።
በላባይ ሀፍረቱን ውጦ በልቶ ሹሙን ጠቅላይ ሚኒስትሬ ሲልም ታዝበናል። ሹሙ ደግሞ ውዳሴን ይወዳል። ደስ በማይል ሁኔታም ሲቅለሰለስና ለአረቦች ሲሰግድም ታዝበናል። ሲተች አይወድም። ለሁሉም አዋቂና አስተማሪ እኔ ነኝ ብሏል። የግብፁ አልሲሲ ፊትም አዋርዶናል። ለኢሳይያስ ሰግዷል። የሀገርን ጥቅም አስጠቅቷል። አድናቂዎቹ ከንቱ ቃላትና ቅጽሎችን ከመደርደር አልፈው በተጨባጭ ይህን ጠቃሚ ሰራ የሚሉት የላቸውም። ውብ ቃላት ድርደራውም ነግቶበታል። ተላላ አድርገው አገርንም እየቀሙን ነው። የሽግግርን ሂደት ይዘት አንድም ባለመረዳት ወይም ለፍጹም ስልጣን አይመችም በማለት ተጻረው የክልል ፖለቲካን በለየላቸው ጠባቦች ባለሜንጫዎች አስፍነው ይኸው በስንት ትግል የተገኘን የህዝብ አንድነትና ኢትዮጵያዊነት አጥቅተዋል። ህዝብ ያልመረጠው ሹም ህዝብ የጠላውን ስርዓት ሊያስቀጥል የሚችል አይደለም። እንዳልነውም ኢትዮጵያን ለባሰ አደጋ አጋልጠዋል። የሹሙ ደጋፊዎች የነበሩትም ሳይቀሩ ኢህአዴግን ማስቀጠል ማለት ዘበት ነው፣ ሽግግር ይቋቋም እያሉት ናቸው። አኮጨሌነትና የፖለቲካ ብስለት ለየቅል ናቸው። ውሎ አድሮ ሹሙ በእብሪት የተዋጠና ስለራሱ ያልሆነ ግምትና ፍቅር የያዘው ሆኖ አግኝተነዋል። ታማኝነታችን ለሀገራችን ለኢትዮጵያ እንጂ ለግለሰብ ባለመሆኑም አካፋን አካፋ፣ ባንዳን ባንዳ፣ አንጃን አንጃ፣ ግብዝን ግብዝ ማለት መቀጠላችን የግድ ነው። ሹሙም ቢከፍቱት ተልባ ያው ያው መሆኑን ዛሬ በግልጽ የምናስረግጠውም ሐቅ ሆኖ ይገኛል። የሚያሳዝነው ጉዳይ ሹሙ ከነመሰሎቹ ኢትዮጵያንም ላደጋ አጋልጦ ሕዝቧንም አስጠቅቶና ለወያኔ አመችቶ ወደደም ጠላም ሰለባ እንደሚሆን ግልጽ ነው። ግለሰቡ በስነ ምግባር መስክ የነበረውን ጉድለት የምናውቅ ቢሆንም እስቲ እንየው በሚል ረጅም ገመድ ያልሰጠነው ማን ለቦታው እንደሰየመውና ማን እንደሚያዘው ከመጀመሪያው ጀምሮ ስለምናውቅ ነው። መሰረታዊ ለውጥን በመሻት ፈንታ ስር ነቀል የተደረገ ይመስል ስር ነቀል አጥፊ ነው ሊለን ሲነሳም አልደነቀንም። በተራማጁና ኢትዮጵያዊ አማራጭ ላይ መዝመቱ የእዝ ጉዳይ ነው። ኢህአፓና አገር ወዳድ ኃይሎችን ለማግለል የተነሳውም እዝና ወያኔና ያደገበት ሆኖበት ነው። እሺ አትበሉኝ የሹም ዶሮ ነኝ ጠባዩም እየተጋለጠ ቢሆንም የሚጠበቅ ነው። ሹሙም መሰሎቹም ህዝባዊ ዴሞክራሲያዊ ይዘትን መረዳት አልተቻላቸውም። እውነቱ ይነገር ከተባለ የሽግግር ሂደት ብዙዎቹ የሚቃወሙት በዴሞክራሲያዊ ሂደት ውስጥ ቦታ አይኖረንም በሚል እንጂ ሂደቱ ምን ማለት መሆኑንም ተረድተውት አይደለም። በክልልና መካለል ግን ተጠቃሚ የሆኑ ብዙ መሆናቸውን አይተናል። የገለማው ስርዓት ቀጣይነት ለግል ጥቅማቸው ዋስትና የሆነላቸው ሁሉም የሚያስቀድሙት የራሳቸውን ከርስና ጥቅም በመሆኑ ለኢትዮጵያ የሚበጀውን ቅድሚያ አይሰጡም። ኢትዮጵያዊነትን ይጻረራሉ። በዚህ አይነት የሚወራጩትን ጎጠኞች ሁሉ ማጤኑ ብቻ በቂ ነው። በጎበዝ አለቃና አጼ ፊት አውራሪዎች የሚያምኑ ሁሉ የሚያደንቁትና የሚከተሉት መሪ ገና አላገኛችሁም እንላቸዋለን። ቢከፍቱት ተልባ ሹሙ የወያኔ ግልባጭ ነው፣ በቡድኑም በግሉም። አሁንም እኮ ቢሆን ሹሙ የብሔረሰብ ድርጅት መሪ እንጂ የኢትዮጵያዊ ድርጅት መሪ አይደለም። ኢትዮጵያ ማለት በተጨባጭ ተስኖታል። የሚሾማቸውን እንመልከት። ስርዓቱን ለመቀጠል ያለውን ፍላጎት እናጤን። ወንጀለኞችን ለመቅጣት መሞከርም አቅቶት ጸረ ወያኔ የሆኑ አማራዎችና ዜጎች ላይ እርምጃ ለመውሰድና ለመግደልም መቸኮሉን እንታዘብ። ሕዝብ ደግሞ ኃይሉ ህብረቱ ነውና ሊከፋፍሉት የሚጠሩትን ሁሉ ወያኔ የሆነ ቅጥረኞቹን ሊታገል ሊያሳፍር ይጠበቅበታል። አድርባይ ምሁራን እንደሆነ ዶሮ ሳይጮህ ክደዋልና ከነሱ ብዙ መጠበቅ የለበትም። ጥሪያችን ለሀገርና ለሕዝብ የሚጠቅም የሽግግር ሂደት እውን ሆኖ የሀገራችን ሕልውና ይጠበቅ ዘንድ በጋራ በህብረት እንታገል የሚል ነው። አስመሳዩ ሹም ነፍሶበታል። ጸረ ኢትዮጵያ ኃይሎች ሁሉ ሽንፈትን ይከናነባሉ። ጸረ ወያኔ፣ ጸረ ኢህአዴግ ትግላችን ይፋፋም። ኢትዮጵያዊነት ያሸንፋል።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበጠበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጤው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት። ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈ ዳሪት ሞልተው ከወያኔ ለመግባት በጥድፊያ ሲሾሩ እድሜ ለኢህአፓ እድሜ ለፍኖተ ተጋልጦ ሚስጥሩ የማስታወቅ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ አዎ ቁርጡን ይወቁት። ከርሳ አደሮች ሁሉ ገና ከጅምሩ ሙኝታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክደት ሴራቸው ተቀጭቶ ባጭሩ። ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ የአምልኮተ ሰይጣን አባይ ጠንቋይ አማኝ የባዕድ ቅጥነኛ የአፈና ሰላዮች ምርጥ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመፅ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች የኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢያፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
ፋይዳ ቢስ ሩጫ ከዘለዳው። የፊደል ዘር እሸት ራስህ ፈልፍለህ ፈልፋይ ጥሬ ቃሚ ሆነህ ከተገኘህ አሹቀህ ቃም ለራስ ቀኑን ቢገፋልህ ገሽላጭና ጨባጭ ቆረቆንዳ ዟሪ ብዙ ረዳታለህ። ሐቅ ምን ያደርጋል? እውነት ምን ያደርጋል?
ሕዝብ እንዲያብርልህ ዲስኩሩ ይበቃል። በዘር ሐረግ ስሌት አንደኛው ሲያጠቃ ሌላኛው በጩኸት ጉሮሮውን ያንቃ፣ በፀሐይ ይንቃቃ። ኃላፊ ባይኖርም ተው የሚል ግፍ ይብቃ። በመንገድ ቋሚ ላጭ ተጓዥ አይጠቃ። ብቻ መንደርደሩ የሚፈይድ ቢሆን ዲክታተሮች ሁሉ ሲሮጡ ታይተዋል በኖሩበት ዘመን። አንድ ላይ ካልሆነ መቋቋም ድክመትን፣ ተግባብቶ ካልሆነ መጠቀም ብልሃትን፣ አንዱ ጮሌ ሆኖ ሌላውን ላቂል ቢል ለጊዜው ካልሆነ አይሆንም ባለድል። የየግል ፍርጠጣ ወንዝ አያሻግርም የፈለገውን ያህል ሰው ቢብከነከንም። በተለይ ለክዳት አሻፈረኝ ብሎ ስሙን ጠብቆ እንጂ ፊትም ነበር እኮ የሚለማመጡት እንዲያምን በውጭ ኃይል እንዲያምን በፈረንጅ። ባንዳና አርበኛ የሚል ስም የወጣው የዚህ አይነቱ ግብር ሲፈጸም ቢታይ ነው። አርበኛ መለኪያው ክብሩ ነው ኩራቱ፣ ባረገው ተጋድሎ ትውልድ ነጻነቱ። ለኖረበት ዘመን ብቻ የሚጨነቅ፣ ለግል ጥቅም ብሎ ወገኑን የሚያርቅ፣ ለጠላቱ አድሮ ራሱን የሚያስንቅ፣ በሐሰት የሚንድ የወሬ ተራራ፣ ላላመረተው ምርት የሚያበጅ ጎተራ፣ መላሱ ከክንዱ ቀድሞ የሚፈራ እንደምን ይሆናል የአርበኛ ከዘራ? ስሙ ተለይቶ ሲገለጥ ጠባዩ ባንዳ ነው የሚባል የሚሄድ ነውና ተጭኖ ጠላትን ደርቦ በላዩ። ባንዳ ጀግና መስሎ ደዝ ደዝ ቢያበዛ፣ ጉሮ ወሸባዬ ቢያዘፍን ቢደግስ፣ ቀለስ ሲያፈተልክ ጥይት ሲጮህ ገና ቀድሞ ነው በራሱ ሐሞቱ የሚፈስ። ወኔና እውነታ ያንጃ ሆኖ አያውቅም ምን እምባውን ቢያፈስ። የእራሱን አካል አይቼው አላውቅም ብሎ የሚምል ነው በስመ ክርስቶስ። ኑሮው ሆኖ ውሸት ሸፍጥ ሆኖ ምላሱ ውስጡን አያውቀውም እሱን እሱ ራሱ። ኧረ ኑርላቸው እንደ ተሳሉልህ ሐቅን ቀብሮ መኖር ይቻል ከመሰለህ። ካልታየህ ገሃዱ ተደብቆ ከርሞ ኖሮ በየጎሬው እንዳይጥ ጉብዝና የስጥ ብቅል በልቶ በስካር ማበዱ፣ የምትኖረው ለሆድ የምትሰራው በሆድ ከሆነ አንተነትህ ምን አለብህና ታፍራለህ በሆድህ። እባብ እንቁላል እርግብ ለማስፈልፈል አጉል የቀበጡ እባብ እባብ እንጂ ሌላ እንዴት ይሆናል? እርማቸውን ያውጡ። መለሰ ዜናዊ የቅኔን ማህሌት ድፍን አርጎ ዘግቶ ደብርና ገዳማት ሃይማኖትን ወርሶ በሱ ራሱ ዘዬ በወዘ በሬታ ዘረፈ ጨርሶ። ቅኔ ምን ሊፈይድ አዳማጩ ሁሉ አቅሎ ካየው ምንም አያስፈልግ ምስጢር ማመሳጠር በስም ከበባው። ሐሰትን በማግነን በቅብብሎሹ ማየት ተጠይፈው ብዙ ሐቆች ሸሹ። ሁሉም ድብቅ ሆኖ መፍቻ ያጣ ቃል ወርቅ የሌለው ቅኔ በስም የሚኳል ቢለወጥ ባህሉ የቅኔ ቃልነት በልባብ ስድ ዋለ ገብቶ ከማህሌት። ድሃው ተሰቃየ ይህ የሆነ ትርፉ አመድ አፋሽ አረገው መልከ ጥፉን ፍጡር በስም መደገፉ። ድል ለኢትዮጵያ ሕዝብ!